በሸካ ዞን ማሻ ወረዳና ማሻ ከተማ ላይ ከአንድ ወር አስቀድሞ ተከስቶ የነበረው የአንትራክስ ወይም አባሰንጋ በሽታ በአካባቢው ባልተለመደ መልኩ የታየ ቢሆንም ይህንኑ ለመቆጣጠር እየተሰራ መሆኑን በወረዳና ከተማ ደረጃ የተቋቋመው ግብረ ኃይል አሳውቋል። የግብረ ኃይሉ ሰብሳቢና የማሻ ከተማ ግብርና ህብረት ስራ ጽሕፈት ቤት ኃላፊ አቶ አስማማው ታምሩ በሽታው ከታየበት ዕለት ጀምሮ በከተማው የቄራ አገልግሎት ተቋርጧል ብለዋል።
ከአቻ መዋቅር ጋር በመናበብ የማሻ ወረዳ የዘርፉን ባለሙያዎችን በመጋበዝ ክትባቱም ከተሰጠ ወዲህ immediately የኛ በእጃችን ላይ ያለውን የቄራን አገልግሎት እንዳይሰጥ፣ ከበሽታው አሳሳቢነት ጋር ተያይዞ አገልግሎት እንዳይሰጥ የተደረገበትና already የሉካንዳ ቤቶችም ይህንን ተቀብሎ ተግባራዊ እያደረጉ ያሉበት ሁኔታ ነው ያለው ማለት ነው።
በሽታው ከእንስሳት ወደ ሰው በቀላሉ የሚተላለፍና ገዳይ በመሆኑ ግብረ ኃይሉ ተቋቁሞ የተለያዩ ስራዎችን እየሰራ እንዳለም ነው አቶ አስማማው የተናገሩት።
ህብረተሰባችን የ announce ስራም ጭምር ተሰርቶ የቅስቀሳም ስራም በየመንደሩም ለአመራርም ጭምር ተልእኮ ተሰጥቶ ጥንቃቄ እንዲደረግና ወቅቱ አሁን ሰሞኑን የበዓል ወቅት ጋር ከመሆኑ ጋር ተያይዞ በቂ ግንዛቤ ለህብረተሰባችንም እንዲሰጥና በተጨማሪም announce ስራም በእንትንም ጭምር በሚዲያም ጭምር እየተላለፈ ያለበትና በመንግስት ኮሚኒኬሽንም ገጾችም ጭምር የተላለፈበት ሁኔታ ነው ያለው።
የግብረ ኃይሉ ጸሐፊና የማሻ ወረዳ ግብርና አካባቢ ጥበቃ ህብረት ስራ ጽሕፈት ቤት የእንስሳትና አሳ ሀብት ዘርፍ ኃላፊ አቶ ባንታየው ግዛው በበኩላቸው ችግሩ እንደተከሰተ በየደረጃው ላሉ ተቋማት የማሳወቅ ስራ ሰርተን በሽታው በላቦራቶሪ በፌዴራል ደረጃ የተለየ ነውም ብለዋል።
በ case ኡ መነሻ የተወሰኑ ቀበሌዎች ላይ ጋቲሞና ወሎ ጋዳ ላይ በተከሰተው መነሻ እኛ ለሚዛን ላቦራቶሪ መረጃ ሰጥተን ሚዛን ላቦራቶሪ ከዛ መነሻ በመውሰድ እስከ ናዲክ መረጃውን በመላክ ውጤቱ ከተገለጸ በኋላ ከማዕከሉ team ኡ እዚህ መጥቶ የተከሰተው በሽታ 95% አንትራክስ በመሆኑ ለእኛ ግብረ መልስ ከሰጡ በኋላ እኛም የአካባቢያችንም ማህበረሰቡ በአጠቃላይ ያለውን እንስሳት ክትባት እንዲሰጥ ግንዛቤ ሂደት ነው የነበረው።
ይህንኑ መሰረት በማድረግ ከእንስሳት ዝውውር ጀምሮ የክትባት ዘመቻ በቅንጅት እየተሰራ መሆኑንም አክለዋል።
Mass vaccine እንዲሰጥ የሚለውን ክልሉም አቅጣጫ ባስቀመጠው እኛም ለሁሉም ቀበሌ ላይ ክትባት እንዲደርስ እያደረግን የነበረበት ሂደት ነው የነበረው። ከዚህ መነሻ በአጠቃላይ እንደ ወረዳችን 19 ቀበሌ ላይ ክትባት የተጀመረበት ሂደት ነው የነበረው።
ህብረተሰቡ ከመስኩ ባለሙያዎች የይሁንታ መግለጫ በመንግስት ሚዲያ እስካልተሰጠ ድረስ የከብት ስጋም ሆነ የእንስሳት ተዋጽኦ እንዳይጠቀሙ ያሳሰቡት የግብረ ኃይሉ ሰብሳቢ የተለያዩ አማራጮችን ተጠቅመን ለህብረተሰቡ የማሳወቅ ስራ እየሰራን ነው ብለዋል።
ክትባቱ የተከተቡትን የእንስሳት ተዋጽኦችን ከመጠቀም በባለሙያ ምክር ሀሳብ ከዛ በኋላ ምን ያህል ቀን መቆየት እንዳለበትም ጭምር ቀኑም ጭምር የተቀመጠበትና በዓልም ላይም እነዚህን የእንስሳት ተዋጽኦንም ጭምር እንዳይጠቀሙም ጭምር በባለሙያም የተረጋገጠ ሙያዊ ዲስፕሊን በጠበቀ መንገድ የተገለጸበት ሁኔታ ነው ያለው።
የበዓል ገበያን ታሳቢ በማድረግ በማሻ ከተማ የመስክ ቅኝት ያደረገው ጣቢያችን ከወትሮው በቁጥር እጅግ አነስተኛ የሆነ የቀንድና የጋማ ከብት ግብይት መኖሩን ተመልክቷል። በገበያ ሜዳ ያገኘናቸው አቶ ጋረፎ ገቢቶ ስለ ጉዳዩ ጠይቀናቸው እንስሳቶቹ ተከትበው በባለሙያው የተቀመጠውን የጊዜ ገደብ እስኪጨርሱ ድረስ የትኛውንም የእንስሳት ተዋጽኦ ህብረተሰቡ መጠቀም የለበትም ሲሉ የባለሙያዎችን ምክረ ሀሳብ ተጋርተዋል።
ይሄ ለህይወት ዋጋ መስጠት ነውና ይህንን ዋጋህን ለህይወቴ ዋጋ ስጥ እየተባልኩ ባለሁበት ሰዓት እኔ ወደዛ የሚገባበት ሁኔታ አይኖረኝም። የሚገባውም ካለ በጣም የተሳሳተ ነው።
እንደ ወረዳ ይህ በሽታ ተከስቷል ተብሎ በባለሙያ ከተገለጸ ጊዜ ጀምሮ እንደ ቀድሞ የግብይቱ ሁኔታ መቀዛቀዙ ኢኮኖሚን ጎድቶታል ያለን በቁም ከብት ንግድ ስራ የሚተዳደረው ወጣት መስፍን ኃይሌ ችግሩ አሳማኝ በመሆኑ ህብረተሰቡ ሊጠነቀቅ ይገባል ነው ያለው።
የፋይናንስ ችግር አጋጥሞናል። ያለነው በአግባቡ አልሸጥንም። ምን ሰው ምንድን ነው ከዚህ ወረርሽኙ ጋር የተያዘው ነገር ከባድ ተጽዕኖ በማህበረሰባችን ውስጥ አሳድሮናል። ስለዚህ አሁንም ቢሆን ህብረተሰቡ ጥንቃቄ ቢያደርግ ጥሩ ነው።
የአባሰንጋን ወይም አንትራክስ በሽታን ለመከላከል አሁን ላይ በወረዳው ባሉ 19 ቀበሌዎች ክትባት የተሰጠ ሲሆን አጎራባች ቀበሌዎች ላይ የከብት ዝውውር እንዳይደረግ ክልከላ መደረጉን ግብረ ኃይሉ አሳውቀዋል።